Hi፣ እንደምን አላችሁ ጓደኞቼ፣ እንድሪስ መር ነኝ። ለዛሬ ይዤላችሁ የቀረብኩት ፕሮግራም ስለ arithmetic operator ነው። እንግዲህ arithmetic operator የሚባሉት ለ maths ስራዎች የሚያገለግሉ ሲሆኑ መደመር፣ ማባዛት፣ በ C++ ማባዛት የ star ምልክት ነው። መደመር፣ ማባዛት፣ ማካፈል C++ ላይ ይሄ slash ምልክት ነው ማለት ነው፣ backslash እንጂ ይችኛዋ ምልክት አይደለችም ማካፈል ማለት። ከዛ ውጭ ደግሞ ምን አለ ማለት ነው? መቀነስ ይኖረናል። መቀነስ እና ሌላ አንድ modulo የሚባል አለ፣ የ percent ምልክት ማለት ነው። እንግዲህ ይህ modulo ማለት ወይም remainder ማለት ነው። የሆኑ ቁጥሮች ተካፍለው የሚቀረው ቀሪ ቁጥር ወይም ደግሞ ሙሉ ቁጥር ያልሆነ ጎደሎ ቁጥር የሆነው ቁጥር የሚያወጣልን ማለት ነው። ለምሳሌ 5 ሲካፈል ለሁለት ብናደርግ በ C++ ህግ በ integer ከሆነ የምንሰራው ምንድነው የሚያደርገው? 5 ጊዜ 2 ስናካፍል ማለት ነው። Normally ሁለት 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 ያካፍልና ማለት ነው አራት ይሆናል አይደለ? Then አንድ ቀሪ ይኖረናል ማለት ነው እንጂ normally በትክክለኛው ማካፈል ቢሆን 2.5 2.5 ይመጣል። Then 2.5 ነው ማለት ነው መልሱ ማለት ነው፣ በትክክለኛው maths ህግ ማለት ነው። በዚህ በ C++ ግን integer ወይም int ብለን የምንጠቀም ከሆነ decimal number ኦችን ወይም ደግሞ ከነጥብ በኋላ ያሉ ቁጥሮችን ስለማይቀበል ምንድነው የሚያደርገው? ሁለት ነው የመልሱ ማለት ነው። ሁለት ይሆናል። Then አንዷን remainder አድርጎ ያስቀምጥልናል ማለት ነው፣ ወይም ቀሪ ያደርግልናል ማለት ነው። Then ይሄ ነው። ስለዚህ መደመር፣ ማባዛት፣ ማካፈልና መቀነስ ከዛ modulo አለን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት አይነት arithmetic operator ኦች አሉ ማለት ነው። Then ይሄን በ practical እንየው። እንደምን እናደርጋለን? Int እንላለን። Int a እኩል ይሆናል 5 and b እኩል ይሆናል 10 እናድርገው። Then ምን እናደርጋለን? እዚህ ጋር comma እናደርግና ለምሳሌ sum እንላለን። Sum የሁለቱ ቁጥሮች ድምር እንዲመጣልን ማለት ነው። Sum፣ then division እና multiplication እና subtraction፣ then ምን ቀረና? Addition፣ division፣ multiplication እና subtraction አለ። ከዛ በኋላ remainder አለን ማለት ነው። Then ከዚህ በኋላ semicolon እንዘጋለን ማለት ነው። እንግዲህ እዚህ ጋር እንደምታዩት ለ a 5 value ሰጥተነዋል ማለት ነው። ለ b ደግሞ 10 ሰጥተነዋል። ከዛ በኋላ እነዚህ sum፣ division፣ multiple፣ subtraction እና remainder የሚሉት ምንድን ነው? የመጀመሪያው sum የሚለው a እና b ድምር ያወጣልናል ማለት ነው። በመቀጠል division የሚለው የሁለቱን አካፍለን የሚመጣው ውጤት ማለት ነው። Multiplication የሁለቱን ብዜት፣ subtraction ሁለቱ ከ5 ላይ 10 ሲቀንስ ወይም ከ a ላይ b ን ስንቀንስ ማለት ነው። ከዛ በኋላ subtraction አለ፣ ማካፈል ይኖረናል እና remainder ይኖረናል። እዚህ ጋር ነው እንትኑ እንዲመቸን normally ለ a 10 እንስጠውና ለ b 5 እንስጠው። ይህን ካደረግን በኋላ ምን እናደርጋለን ማለት ነው? Sum እንላለን። እዚህ ጋር እንግዲህ የምትረዱት ነገር ምንድን ነው? የ variable ኦችን ጥቅም ነው። ለምሳሌ a፣ b ያልነው variable ነው።
Then እነዚህ variable ኦች ለምን ይጠቅሙናል? ለምሳሌ የምናካፈለው ቁጥር 5000 ወይም 10,000 ወይም ሚሊየን ሊሆን ይችላል። Then ሁልጊዜ 1 ሚሊዮን ሲባዛ 2 ሚሊዮን እያልን መጻፍ የለብንም። ሲካፈል እንደዚህ እያልን ከምንጽፍ A ሲካፈል ለ B ወይም A ሲደመር ለ B ሲደመር B እያልን የምንሰራ ከሆነ በቀላሉ ያን ሁሉ የምንጽፈውን ቁጥር ያስቀርልናል ማለት ነው። ስለዚህ በቀላሉ የሆነ የዛን ቁጥር ተወካይ በመውሰድ በቀላሉ ስራዎችን መስራት እንችላለን ማለት ነው። ለምሳሌ sum እኩል ይሆናል A plus B ማለት ነው። A plus B ይሆናል ማለት ነው። A plus B። ከዛ በኋላ ምንድን ያለን? Division ነው። Div እኩል ይሆናል A over B። ከዛ በኋላ multiplication ነው የሚለው፣ እኩል ይሆናል A times B ማለት ነው። Then እንዘጋለን semicolon። ከዛ በኋላ ከ multiplication በኋላ subtraction ነው። Sub እኩል ይሆናል A minus B እንላለን። ቀጣይ የሚቀረና remainder ወይም modulo ነው የሚቀረና። Rem እኩል ይሆናል A modulo B ማለት ነው። Then ይሄን እንዘጋለን። እዚህ ጋር እንግዲህ እንደምታዩት sum ብዬ 10 ሲደመር 15 ወይም ደግሞ ሌላ ከፍ ያለ ቁጥር ወይ በዛ ያለ ቁጥር ቢሆን 1 ሚሊዮን ሲደመር እንደዚህ እያልኩ አልጽፍም። ለምን? ያን 1 ሚሊዮን ወይም ሌላ ቁጥር በዛ ያለ size ያለውን ቁጥር በዚህ ስለወከልኩት ማለት ነው። እና በዚህ መልክ እንግዲህ variable ኦችን እንደምታዩት በቀላሉ መጠቀም እንችላለን። ቁጥሮችን ደጋግመን መጻፍ ሳይጠበቅብን በአንድ ፊደል ወክለን ደጋግመን መስራት እንችላለን ማለት ነው። ስለዚህ ስራችንን ቀለል ያደርግልናል ማለት ነው። Then አሁን እንግዲህ የነዚህን ዋጋ ወይም result ኡን ማውጣት ይጠበቅብናል። Then cout እንላለን። Cout እዚህ ጋር minus ምልክት እናደርግና ወይም ያንሳል ምልክት እናደርጋለን። ከዛ በኋላ ምን እናደርጋለን? እዚህ ጋር quotation እንትን እንልና sum of A and B ልንለው እንችላለን። ከዛ በኋላ ምን እናደርጋለን? የያንሳል ምልክት እናደርግና sum እንላለን ማለት ነው። Then እዚህ ጋር sum of A and B ያልነው description ነው ለመግለጽ ወይም ደግሞ ይሄን ፕሮግራም የሚያየው ሰው ምንድን ነው ይሄ ቁጥር የተቀመጠው። ዝም ብለን sum ብንል ለምሳሌ የ A እና የ B ድምር 10 ሲደመር 5 15 ነው። Then 15 የሚል ቁጥር ብቻ ቢቀመጥ meaningful አይሆንም። Then ምንድን ነው ይሄ ቁጥር የተቀመጠው ብሎ እንዲያውቀው ለማድረግ ነው ማለት ነው። ይሄን እናደርጋለን። Then እንደገና እንዘጋለን ወይም የ minus የያንሳል ምልክት እናደርግና ከዛ በኋላ end እንላለን። End line ማለት ነው። Then enter እንበለው። ይሄኑ step እንቀጥላለን ማለት ነው። ኮፒ እናድርገውና ደጋግመን ላለመጻፍ cout የሚለው አያስፈልገንም። ይሄ እንደዚህ እያደረግን paste እናደርግና then እንቀጥላለን። አምስት variable ኦች ስላሉን ማለት ነው result የሚያስፈልጋቸው። Then አራት ሆኗል። አሁን አምስት። ከዚህ በኋላ ምን እናደርጋለን? The sum of የሚለውን ለምሳሌ ይሄን እናጠፋና division ነው አይደለ? Division of A and B እንትን እንቀጥላለን። ምን እንላለን? Multiplication Multiplication ወይም ደግሞ product ልትሉ ትችላላችሁ። Division ላይ ደግሞ quotient ልትሉ ትችላላችሁ። ግን ለእኛ ቀለል ያለ meaning እንዲሰጠን ወይም በደንብ ለሁሉም በሚገባው መልክ ማለት ነው። Then ቀጣይ ምንድን ነው ያለን? Multiplication ሰርተናል። Multiplication subtraction ነው። Subtraction እና remainder እናደርጋለን ማለት ነው። Remainder then እናደርጋለን። እዚህ ጋር sum የሚለውንም እንደዚሁ እንቀይራለን። ሁለተኛ ላይ division ነው፣ div ነው ያልነው። Then እዚህ ጋር የምትሰጡት እዚህ ጋር ለምሳሌ sum እኩል ይሆናል a and b እያላችሁ የምትሰጡት ወይም cout እያላችሁ sum እያላችሁ የምትሰጡት ማለት ነው። ከ description ኑ ቀጥሎ ያለው ማለት ነው። ተመሳሳይ መሆን አለበት። ከላይ የት ላይ ከሰጣችሁት int ብላችሁ sum፣ div፣ multiple ወይም mul፣ sub፣ rem እያላችሁ የሰጣችሁት ጋር መመሳሰል አለበት። ከዚህ ወይ በ spelling ወይ ደግሞ የሆነ አንድ ፊደል ከተጨመረበት አይሰራም። Then በትክክል ማየት አለባችሁ ይሄን ነገር። ቀጣይ multiple ነው፣ mul ነው ያልኩት። Then ምንድን ነው የሚቀጥለው? Subtraction ነው፣ sub then remainder rem ማለት ነው። ከዛ መጨረሻ ላይ ብቻ semicolon እናደርጋለን እንጂ endl endl የሚለው ላይ semicolon አናደርግም። Then በአንድ cout object ወይም በአንድ output stream በቀጥታ ሁሉንም የእነዚህን value ዎች በቀጥታ ማምጣት እንችላለን ማለት ነው። Then እስኪ ጨርሰናል። Display እናድርገው። ነው የሆነ ስህተት አለ ነው የሚለኝ። Okay፣ እስኪ ስህተታችንን እንይ። L okay፣ እዚች ጋ ነው MUT ነው ያልኩት። አሁን ያልኳችሁ ነገር እዚህ እኔም ላይ ተከስቷል። Then እዚህ ጋር MUT ነው ያልኩት፣ ከላይ የሰጠሁት ግን MUL ነው። Then ይሄ ነው ችግሩ። MUL አሁን spelling ሳስተካክል ይሰራል። እንግዲህ ይህ እንደምታዩት ነው መጥቷል። በእርግጥ ነገር ግን space ኣቸው እዛው ጥብቅብቅ ያለ ነው ወይም በደንብ አይለይም። Then አንድ ምን ማድረግ ትችላላችሁ? እዚህ ጋር ከ double quotation ኑ ወይም የመጨረሻ ፊደላችሁ ላይ ትሄዱና space space ታደርጋላችሁ ማለት ነው። በደንብ space እንዲኖረው ማለት ነው። ከዛ ውጭ ደግሞ የ minus ምልክት የያንሳል ምልክት ሁለቴ በመጠቀም ማድረግ ትችላላችሁ ማለት ነው። ወይም አንድ ላሳያችሁ እዚህ ጋር ሁለቱም difference የለውም። አሁን ባሳየኋችሁም በዚህ ማድረግ ትችላላችሁ። ይህን ካረጋችሁ በኋላ double quotation አድርጋችሁ space ማድረግ ትችላላችሁ ማለት ነው። አንድ double quotation ያስፈልገዋል ይሄ ማለት ነው። ከዚህ በኋላ ምን ታደርጋላችሁ? ትዘጋላችሁ ማለት ነው። የያንሳል ምልክት ማለት ነው። እንደዚህም አሁን ማድረግ ትችላላችሁ። ነገር ግን ቀላሉ መንገድ እዚህ መጨረሻው ፊደል ላይ በመሄድ space ማድረግ ነው። Then እንቀጥላለን። እዚህም ጋር space እናድርግበት። አሁን enter እንበለው። ይሄው እንደምታዩት አሁን በደንብ ለይቶልናል ማለት ነው። Sum of a and b 15 ነው የሚመጣው ማለት ነው። Division of a and b ወይም ሲካፈል ማለት ነው። 5 ሲካፈል 10 ሲካፈል ለ5 ስንት ነው የመጣው? እዚህ ጋር እንደምታዩት 2 ነው የመጣልኝ። እዚህ ጋር multiplication ወይም ደግሞ ሲባዛ ደግሞ 50 ነው የመጣልኝ። Subtraction ኑ ደግሞ ስንት መጣልኝ? 5 ነው የመጣልኝ። ለምን ከ10 ላይ 5 ስንቀንስ 5 ስለሚመጣ። Remainder ኡ 0 ነው የመጣው። ለምን 5 ሲካፈል 10 ሲካፈል ለ5 ስንት ነው? 2 ነው የሚመጣው። 2 2 ነው። Then ጎደሎ ቁጥር የለንም። ስለዚህ ጎደሎ ቁጥር ስለሌለን ምንድን ነው የሚሆነው? ዜሮ ነው የሚሆነው። Remainder ምንም ቀሪ የለንም ማለት ነው። Remainder የለንም። ስለዚህ እንግዲህ በዚህ መልክ ይሄን ምንድን ነው እነዚህን የ maths ስራዎች በዚህ መልክ መስራት ትችላላችሁ። እንግዲህ እዚህ ጋር ያለው ነገር ይሄ ነው። በጣም ቀላል ነው። ምንም የሚከብድ ነገር የለውም። ነገሮችን በደንብ ማስተዋል ነው የሚጠበቅባችሁ። የምትሰጧቸውን variable ኦች ምንድን ናቸው የሚሉትን ስማቸውን፣ ምክንያቱም ይሄ C++ የሚባለው ፕሮግራም case sensitive ነው፣ ወይም ደግሞ ቃላትን ወይም ፊደላቶችን error ካለ ለምሳሌ ካፒታል ብናደርግ ወይም በመሀል space ብናደርግ ከዋናው ከ variable ኣችን ጋር ካልተመሳሰለ ወይም ደግሞ ሌሎቹ የምንሰጣቸው አሉ። ለምሳሌ include #include የሚለው ወይም using namespace የሚለው ላይ name ብለን አሁን space አድርገን ከዛ space ብንለው አይሰራም ማለት ነው። Then ይሄን ለምሳሌ እንበልና በ name እና በ space መካከል space ባረግበት ከዛ enter ብለው እንደምታዩት error ነው የሚለው። Then እያንዳንዷን ነገር ይችን በጥንቃቄ ስሩ። ከዛ ውጭ በጣም simple የሆነ ነገር ነው። ስለተከታተላችሁኝ አመሰግናለሁ። Bye።